ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት፣ ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ደህና ናችሁ ወይ? የመዳም ቅመሞች የሮመዳን ስራ እንዴት እያደረጋችሁ ነው? ከኔ ጋር እግዚአብሔር ይመስገን፣ የማያልፍ ቀን የለም። አይዞን እንበርታ እያልኩኝ እስኪ ዛሬ የመጣሁበት አንድ ነገር አለ ማለት ነው። ስለ እሱ ትንሽ ልበል። እሱ ምንድን ነው? ብዙዎቻችሁ ብዙ ጊዜ አያለሁ ስለ ልጅ ታወራላችሁ። እዚህ ሀገር ተሰደው መጥተው ልጅ ስለወለዱ ብዙ ነገር ትላላችሁ። የማትሉት ነገር የለም እውነት ለመናገር ማለት ነው። ልጅ እኮ ጸጋ ነው። ምን ሆናችኋል? ልጅ ጸጋ ነው፣ ትልቅ ነገር ነው። ከገንዘብ በላይ ነው። ሊሰሩ ሊለወጡ መጥተው ልጅ ይዘው ይገባሉ፣ እንደዚህ ይላሉ ትላላችሁ። በጣም ብዙ ነገር ማለት ነው። ልጅ ትልቅ ነገር ነው፣ ከገንዘብ በላይ ነው። በገንዘብ የሚተመን የሚለካም አይደለም። አንድ ሰው ደግሞ ልጅ ስለወለደ ስራ አይሰራም ማለት አይደለም። ልጅ ስለወለደ ልጅ ወልደው አርግዘው እስከሚወልዱ ድረስ የሚሰሩ ጀግና ሴቶች አሉ። እኔ ብዙ አውቃለሁ። ከወለዱ በኋላ ደግሞ ለአንድ ወር አንድ ወር ብቻ ነው ከቤት ቢቀመጡ ማለት ነው። ስንቶቻችሁ ናችሁ ሸበካ ከሌለው አንሄድም ትላላችሁ? ፎቅና ምድር ከሆነ አንሄድም፣ ሕፃን ካለበት አንሄድም እያላችሁ አንድ ወር ይቅርና 5 ወር 6 ወር የምትተኙ እስኪ እንደዚህ አይነት የላችሁም? እውነት ለመናገር ማለት ነው። ልጅ ስለወለደ አንድ ሰው አይለወጥም ማለት አይደለም። ልጅ እንደውም በተቃራኒው ብርታት ነው። አንድ ሰው ልጅ ካለው ልጁን እያሰበ ለልጅ ይህን ብሰራ ይህን ባደርግ ለወደፊት እያለ በተስፋ ነው የሚራመደው ማለት ነው። እና ስለ ልጅ ብዙ ስለምታወሩ ስለሚገርመኝ ነው እንደዚህ ልል የቻልኩት። ገንዘብ ደስታን አይገዛም። አንደኛ ደግሞ ማለት ነው ገንዘብ በየትኛውም እድሜ ላይ ሆነን ማግኘት እንችላለን። 40 50 ቤት ብንሆንም ገንዘብ በየትኛውም ይገኛል። የምንፈልገውን ያህል ባይሆንም የሚያስፈልገንን ያህል ገንዘብ አናጣም ማለት ነው። ልጅ ግን እድሜ ካለፈ አንድ ሰው 40 50 ቤት ከገባ ልጅ ልውለድ ቢል አያገኝም። እና ይሄን ለምን አታስቡትም? ገንዘብ ብቻ ምንድን ነው የሚያደርገው? ብዙ እህቶቻችን እኮ ተሰደው ገንዘብ እያሉ እድሜያቸው ሄዶ ስራ ጉዳት አለ፣ መዳም ቤት የምንሰራ ልጅ እንውለድ ብንል የእግዚአብሔር ቸርነት በሱ ፍቃድ ካልሰጠን ከባድ ነው። እድሜም እየሄደ እዚህ ጋር ወልደው እየሰሩ እንደውም ሁለት ነገር አላቸው ማለት ነው። ልጃቸውን እያሳደጉ ገንዘብም እየሰሩ ያገኛሉ ማለት ነው። ሰነፍ ሴት ካልሆን በስተቀር ልጅ ምንም ከስራ የሚያግደው ነገር የለም። ልጅ እንደውም ብርታት ነው፣ ኃይል የሚሆነን ልጅ ነው። ደሞዝ ሰርተን ብር ሲከፈለን የዛኔ ነው ደስተኛ የምንሆነው ወይንስ እስኪ የወለዳችሁ ልጆቻችሁ ጋር ደውላችሁ ሀገር ቤት እነሱን አውርታችሁ ስልክ ከዘጋችሁ በኋላ እና ደሞዝ ተቀብላችሁ የሁለቱ ደስታ አንድ ነው? እኔ አይደለም። ልጆችን ባወራሁ ሰዓት በጣም ደስተኛ ነኝ። ያወራነውን እያሰብኩኝ በጣም ደስተኛ እሆናለሁ ማለት ነው። ገንዘብ ደስታን አይገዛም። ቦርሳችን ሊቀመጥ ይችላል፣ ለችግርም ሊደርስ ይችል ይሆናል። ግን ከልጅ ጋር ሲነጻጸር እኔ አላነጻጽርም፣ እውነት ለመናገር ማለት ነው። ያው ብዙ ጊዜ ስለሰማው ስላየሁ ሚዲያ ላይ ተሰደው መጥተው ልጅ እንደዚህ ያደርጋሉ፣ እንደዚህ ብላ ልጅ ይዘው ገቡ፣ ገንዘብ ይዘው፣ ገንዘብ እኮ ያልቃል፣ ገንዘብ ያልቃል። እንዴ ልጅ እኮ ከገንዘብ በላይ ነው ማለት ነው። ገንዘብ አላቂ ነው። በዛ ላይ ደግሞ የትኛውም እድሜ ላይ ሆነን ገንዘብ ማግኘት እንችላለን። አገር ቤትም ገብተን ሱቅም ሰራን ምንም አልን ይገኛል ገንዘብ ማለት ነው። ልጅ ግን አንዴ እድሜ ካለፈን የትም አናገኝም። ይህን ያህል ዓመት ሰርተን ያጠራቀምነውን ገንዘብ ራሱ ብናጠራቅም እንኳ ማለት ነው ልጅ አይገኝበትም። እና ልጅ ለእኔ ትልቅ ቦታ አለው ከምንም በላይ ማለት ነው። እኔ እግዚአብሔር ይመስገን በልጅነት መውለድን የመሰለ የለም። እኔ በልጅነት ነው የወለድኩት፣ እግዚአብሔር ይመስገን። ከዚህ በኋላ ጤና ከሆንኩኝ እግዚአብሔር ከፈቀደ ይሰጠኛል፣ ካልሆነ ደግሞ ያሉኝ ይበቁኛል፣ እነሱን ያብዛልኝ። እስከ መቼውም ድረስ ስራዬን እሰራለሁ ማለት ነው። እና ልላችሁ የፈለግኩት ልጅ ከስራ አያግድም። ልጅ ብርታት ነው። ልጅ የደስታ ምንጭ ነው። በብዙ ነገር ማለት ነው። በብዙ እኔ ብዙ ጊዜ ስለሰማውና ስላየው ግርም ስላለኝ ነው። እዚህ ሀገር ደግሞ በጣም ጎበዝ ሴቶች አሉ፣ ልጃቸውን ይዘው የሚሰሩ፣ አርግዘው እስከሚወልዱ ድረስ ስራ አያቆሙም። ከወለዱ በኋላ ደግሞ አንድ ወር ነው ቢያርፉ፣ ከዛ በኋላ ልጃቸውን ይዘው ይሰራሉ ማለት ነው። የወለደውም ያልወለደውም እንደውም የወለደው ይበልጣል፣ ልዩነት አለው ማለት ነው። ከመዳም ቤት ዋይፋይ ከሌለበት አንሄድም፣ ፎቅና ምድር አንሰራም፣ ሕፃን ካለበት ቤት አንሰራም እያሉ ስንቶቹ ናቸው ጊዜያቸውን የሚያቃጥሉት ከኢጃዛ ቤት ተኝተው ማለት ነው። ስንቶቻቸው ቤት ይቁጠራቸው። ስለዚህ ልጅ ምክንያት አይሆንም። ልጅ የደስታ ምንጭ ነው። እኔ ስላየሁት ነው። እኔ እግዚአብሔር ይመስገን ጠዋት በልጅነቴ ነው የወለድኩት። ስላየሁት በጣም ደስተኛ ነኝ። እግዚአብሔር ይመስገን። ከልጅ በላይ ምን ደስታ አለ? ምናልባት ወልዳችሁ ያላያችሁት ገንዘብን ልታስበልጡ ትችላላችሁ፣ ግን ይህ ትክክል አይደለም ከልጅ ጋር ሲነጻጸር። በዛ ላይ አሁንም እንዳልኩት በየትኛው እድሜ ላይ ሆነን ገንዘብ አናጣም። ሻሂም ተሸጠ ምንም ተሸጠ እንደው ከትንንሾቹ ከጠቃቅኖቹ ነገር ጀምረን ስናስብ ከሰራን የሰው ልጅ ጤና ከሆነ ገንዘብ በየትኛውም እድሜ ላይ ሆነን እናገኛለን፣ አናጣም። ልጅ ግን እድሜ ካለፈ በጭራሽ ልናገኝ አንችልም። እድሜ ደግሞ ቆሞ አይጠብቅም። በዛ ላይ በመዳም ቤት ስራ የተጎዳን ሰዎች ነን ማለት ነው። በተለይ አረብ ሀገራት የምትኖሩ ሴቶች ከባድ ነው የእውነት ማለት ነው። እድለኛ ናችሁ የምትወልዱ። እንደዚህ የሚሏችሁን አትስሟቸው፣ የእውነት ማለት ነው። ልጅ ደግሞ ከተወለደ ያድጋል። እንደዚህ የሚሉ አስተሳሰባቸው ወደታች የወረደ ራስ ወዳድ የሆኑ ስለሆኑ ነው። ራሳቸውን ብቻ ስለሚያስቡ ስለሆነ ነው እንጂ ልጅ ከምንም በላይ ከምንም በላይ ጸጋ ነው። እግዚአብሔር አምላክ ያልወለዳችሁ ልጅ ይስጣችሁ። ልጅ ያላችሁ ደግሞ ልጃችሁን እግዚአብሔር አምላክ ያሳድግላችሁ። እኔ በእውነት ልጅ በጣም ነው የምወደው፣ በጣም እና ልጆችን በጣም ነው የምወዳቸው። የትኛውም እናት ልጇን ትወዳለች። እኔ እንጃ በጣም ነው የምወዳቸው ልጆችን የእውነት ማለት ነው። የደስታዎቼ ምንጮች ናቸው እነሱ፣ የመኖሬ ትርጉም፣ ብቸኝነቴን የምረሳባቸው ልጆችን ሳስብ፣ ስራ ሲደክመኝም ከሰዎቹ ጋርም በቃ አለ አይደል ከሰው ጋር ስትኖሩ ግጭት አለ ምን አለ እና በዛን ሰዓት በከፋኝ ሰዓት ልጆችን ሳስብ ደስተኛ ሆናለሁ። ውስጤ ፈገግ ይላል። ልጆችን ባሰብኩ ሰዓት በጣም ደስተኛ ሆናለሁ። ስለዚህ እኔ እድለኛ ነኝ፣ እግዚአብሔር ይመስገን። ወልጄ ነው የተሰደድኩት። እግዚአብሔር የተመሰገነ ይሁን። ስደት ለምን ተሰደድኩም አልልም። ልጆችን ትቼ ለምን ተሰደድኩ አልልም። ስደት ለራሱ ምክንያት አለው። ህይወት ለራሷ ምክንያት አላት። በስደት ደግሞ ብዙ ነገር ተምሬያለሁ። ብዙ እህቶችን አፍርቻለሁ። እግዚአብሔር ይመስገን። ስደትን በዚህ በዚህ አላማርረውም እና ይህም ማለት ስለፈለግኩኝ ነው። ያልወለዳችሁ ውለዱ። እኔ ልጅ በጣም እወዳለሁ የእውነት ማለት ነው። ልጅ በጣም ስለምወድ ውለዱ ነው የምለው፣ አትውለዱ አልልም። አትውለዱ የምትሉትን እኔ እቃወማችኋለሁ። ልጅ ከተወለደ ያድጋል። ልጅ የደስታ ምንጭ ነው። ይዞ የሚመጣውንስ ምን ታውቃላችሁ እናንተ? እኔ የምቃወመው ስራ እያማረጡ ፎቅና ምድር አንሰራም፣ ዋይፋይ ካለለበት ቤት አንሄድም፣ ሕፃናት ካለበት አንሄድም እያሉ ከኢጃዛ ቤት የሚተኙ ስራ የሚያማርጡ ሴቶችን ይህን እቃወማለሁ። የመጣችሁት ለዓላማ ነው። የትኛውም ስራ ይሁን የሰው ልጅ ጤና ከሆነ ስራ በጣም ቀላል ነገር ነው። የቱንም ያህል ቢበዛ ማለት ነው። እናንተ ካበረታችሁ ሁሉም ነገር ያልፋል። በኢጃዛ ቤት ጊዜያችሁን አታቃጥሉ፣ ተቀምጣችሁ ማለት ነው። እናንተን ነው እኔ የምቃወመው። ስራ የምታማረጡ ሴቶች እናንተን እኔ እቃወማለሁ። ልጅ የምትወልዱትን አልቃወማችሁም፣ እደግፋችኋለሁ። የእናንተ አካል ነኝና ማለት ነው። ደጋፊያችሁ ነኝ። ይህም ማለት እወዳለሁ። ቤተሰብ ሆናችሁ የምታበረታቱኝ እንዲሁም like share የምታደርጉልኝ አመሰግናለሁ። እግዚአብሔር ያክብርልኝ። ሁሌም ድጋፋችሁ አይለየኝ። ከጎን የሆናችሁ የምታበረታቱኝ እህቶቼ እግዚአብሔር አምላክ የልባችሁን መሻት ይፈጽምልኝ። በጣም ነው እማከብራችሁ ውድ የሀገሬ ልጆች። አሁን እዚህ ጋር ስማችሁን ያው ዘርዝሬ እንትን ባልልም ሌላ ጊዜ ስማችሁን እየጠራሁ የማመሰግናችሁ ብዙ ልጆች አላችሁ። እስከዛው ድረስ ሁላችንም ሰላም እንሆን፣ አገራችንን ሰላም ያደርግልን፣ ኢትዮጵያን ሰላሟን ይመልስልን። እወዳችኋለሁ። ይህም ማለት ፈልጌ ነው ዛሬ የመጣሁት። አሁንም ድጋፋችሁ አይለየኝ።